አንተ ቤት እኔ አንተ ፊት።
ደንቀኝ ንጽሐ ስጋ ንጽሐ ነፍስ አዋህደ በመያዟ አንዲት ናት። እምነ ኩልነ የሁላችን እናት በመሆኗ ለሚያምን በሰማይ በእግዚአብሔር መንግስት በምድርም ከመስቀል እግር ስር የተገኘች ወደ ሰማይ የምንወጣባት ሚስጥር ስለሆነች ስጉ ቃል ወደዚህ ዓለም ሲመጣ የማነ አብ ዘባነ ኪሩብ በእሷ ውስጥ ስለተፈጸመ ሰማይና ምድር የተስማሙባት በአንድ ምስጋና የሚያመሰግኗት በአምላክ ሕሊና ታስባ የነበረች በማለት የነገረ ማርያም ሊቃውንት በሰፊው ያመጣሉ። እኔ አሁን ያው ከሰዓት አኳያ ነው ብዙ መናገር ይቻል ነበረ። ጥያቄ ካላቸው ሰዎች ምናልባት መሄድ እንችላለን። እግዚአብሔር ይስጥልን።
ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። መምህራኖች ከልብ እናመሰግናለን። እንግዲህ የቤቱን ሕግ አንዳንድ ነገር አለና እስቲ አሁን እንስማ። አንድ ጠያቂ አስገባና ይጠየቃል። ከዛ በኋላ የሚጠይቀውን ደግሞ እንሰማለን። አሁን ቅድም ያው አንዳንድ ጊዜ ያልተባለን ተባለ ማለት ነውር ነው። በነገራችን ላይ ውሸት በውሸት የሚከብር እግዚአብሔር ስለሌለ ማለት ነው። እና ሁላችሁም share share አድርጉ። አንድ እንግዳ ካስገባን በኋላ መዝሙር አዶሊስ መቆየት ትችላለች፣ ችግር የለውም። ዘማሪ ፍቅር እንዳይመሽባት እሷ ትዘምርልናለች። ግን አንድ ሰው ላስገባ እየጨቀጨቀን ስላለ እስኪ እንግዲህ እሱን አስገብተን ከዛ በኋላ ጠይቀ ነው ማንነቱን ካወቅን በኋላ በቤቱ ሕግ መሰረት check እናደርገዋለን። ጤና ይስጥልን። ኢየሱስ ጌታ ነው።
ሰላም፣ እንዴት ነህ?
ከየት ቤተ እምነት ነው?
መካነ ኢየሱስ። መካነ ኢየሱስ።
መካነ ኢየሱስ።
Yes.
ትንሽ ድምፅን ከፍ አድርግልን።
Okay፣ ልጆች ስለተኙ።
ኦርቶዶክስ ተዋህዶ ነበርክ ከዚህ በፊት?
Of course።
እስከ ስንት ዓመት ነበርክ ወንድም አለም?
አላስታውስም። ህፃን ሆኜ ነው።
ኦርቶዶክስ ተዋህዶ ቤተክርስቲያን ትምህርቷን ታውቀዋለህ?
Deeply አላውቀውም።
መቼም አንድ ሰው ከአንድ ቦታ ወደ አንድ ቦታ ሲነሳ መነሻና መድረሻውን ማወቅ አለበት አይደለም? ከቅድስት ቤተክርስቲያን ወደ ፕሮቴስታንት ሄደሃል አይደለም? ስለዚህ ለመሄድም ማወቅ ይጠበቅብሃል አይደለም?
ይኸውልህ፣ ከቅድስት ቤተክርስቲያን ወደ ፕሮቴስታንት ሄዳል የሚችለው መጀመሪያ በዛ ነገር ጸንቼበት ስለሆነ
እሺ።
በዛ ነገር ጸንቼበት
ስለዚህ ቆይ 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 ቆይ፣ ረጋ በል ረጋ በል። ትክክለኛ ስም ማን ነው?
ሙሉ አለም።
ምን አልከን?
ሙሉ አለም።
ሙሉ አለም። አንድ ሳውቅ ነው መቼም ሳታውቅ አትሄድም አይደለም?
Okay, of course.
ላለማመንም ቆይ ቆይ ቆይ፣ ላለማመንም ላለመቀበልም ማወቅ ይጠበቅባል አይደለም?
አዎ።
ላለማመንም ላለመቀበልም ለመሄድ ማወቅ አለብህ አይደለም? አውቀ ይሄ አይበጀኝም፣ ይሄ ልክ አይደለም ብለህ ነው አይደለ የምትሄደው? ስለዚህ አውቀህ ነው የሄድከው ማለት ነው።
ይኸውልህ፣ መጀመሪያ ጥያቄ ስጠይቅ ሰውን አታቋርጥ።
ቆይ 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 ቆይ፣ ሙሉ አለም፣ ሙሉ አለም፣ ሙሉ አለም፣ ቆይ ቆይ ቆይ፣ ሙሉ አለም፣ አይ አልሰማህም፣ ቆይ ቆይ፣ አልሰማህም።
ያንተን
በነገራችን ላይ የማልሰማ ለምን እንደው ታውቃለህ? እኔ ይኸውልህ አሁን የምጠይቅህ ጥያቄ የቤቱን ጥያቄ ነው የምጠይቅህ። አላዋከብኩህም። እኔ ለምሳሌ ከፕሮቴስታንት ወደ ቅድስት ቤተክርስቲያን የተመለስኩት ፕሮቴስታንት ትምህርትን አውቄ ነው። ምንፍቅና ነው፣ ከፍሎ ማመን ነው ብዬ አምኜ ነው። አንተ ደግሞ ከቅድስት ቤተክርስቲያን ወደ ፕሮቴስታንቲዝም የሄድከው አውቀህ ነው ስለሆነ አውቄ ነው ስላልክ ተረጋጋና አውቀህ ነው ወይስ ሳታውቅ ነው የሄድከው?
እኔ ያወቅኩት ፕሮቴስታንት ነው። ይኸውልህ አሁን አንተ
እሺ ፕሮቴስታንትን ያወቅከው፣ ቆይ ቆይ ቆይ፣ ፕሮቴስታንትን ያወቅከው ኦርቶዶክስን አታውቃትም?
Of course። አዎ።
እሺ በጣም ጥሩ። አታውቃትም ማለት ነው ኦርቶዶክስን። እሺ ጥሩ።
ስለዚህ አሁን ያለህበት እምነት ፕሮቴስታንት ነው አይደለ? መካነ ኢየሱስ። በጣም ጥሩ። ያወቅ እዛ ነው አይደለ ያለኸው? እዛ ነው አይደለ ያለኸው?
አዎ።
እሺ፣ የቅድም ለወንድማችን የጠቀስነው ሁለት ጥቅሶች አሉ አይደለ? ታውቃቸዋለህ እነሱን ጥቅሶች?
ምን አይነት ነው?
እሺ፣ እሱን ከጠየቅኩ በኋላ ከዛ በኋላ የፕሮቴስታንት ትምህርት ምንፍቅና መሆኑን የማሳይበት ጥቅስ አለ። ከዛ በኋላ እሱን ታብራራልኛለህ። ራእይ ዘፍጥረት ምዕራፍ 3 ላይ ቁጥር ዘፍጥረት ምዕራፍ 3 መጽሐፍ ቅዱስ አጠገብ አለ?
I'm sorry፣ የለም። ተኝቼ ነው።
አጠገብ
ተኝቼ ነው እያየሁት ያለሁት እና ልጆች ስለተኙ እዛ ነው።
እሺ፣ ጥሩ። ጥሩ።
አንብብልኝ።
ጥሩ። እሺ፣ በደንብ ስማኝ። በአንተና በሴቲቱ መካከል፣ እንግዲህ ስለ እመቤታችን ስለ ቅድስት ድንግል ማርያም ዛሬ እንግዲህ ያነሳነው topic እሱ ነው አንዱ። ስለ እመቤታችን ስለ ቅድስት ድንግል ማርያም የቱ ጋር አለ ብለህ ነው የምታምነው በመጽሐፍ ቅዱስ ውስጥ?
አዲስ ኪዳን ላይ።
ብሉይ ኪዳን ላይ የለም? የለም።
አዎ።
እሺ፣ በጣም ጥሩ። በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ ይላል አይደለም?
አዎ።
በአንተ የተባለው ማንን ነው?
አዳም።
አዳምን ነው በአንተ የተባለው?
አዎ።
እሺ፣ በሴቲቱ መካከል
By the way አንድ ነገር
ቆይ።
በጣም ስማኛ፣ አንድ ነገር ልንገርህ። በእኔ እውቀት ፕሮቴስታንት ልትመዝን
ቆይ፣ አሁን የአንተን እውቀት ነው እያየን ያለ ነው። ፕሮቴስታንትም ማንም ቢመጣ ይሁን ሊል ይችላል። አሁን ስለ ራስህ ነው የገባው ፕሮቴስታንት ብለህ አይደለ የገባኸው? አሁን እየጠየቅኩ ያለውን ጥያቄ መጽሐፍ ቅዱሳዊ ጥቅስ ነው የጠቀስኩ። Doctrine አላነሳውም፣ ገና doctrine አላነሳውም። በአንተና በሴቲቱ መካከል በዘርና በዘሯ መካከል ጠላት፣ በአንተ የተባለው ማን ነው?
አዳም።
አዳም። እሺ፣ በሴቲቱ መካከል የሚለው ሴቲቱ ማን ነች?
ሔዋን።
ሴቲቱ ሔዋን። እሺ፣ በዘሯና በዘሯ መካከል ጠላትነትን አደርጋለሁ።
Okay።
ዘሯ የተባለው እ?
መጀመሪያ ድገም። በአንተና
በአንተና፣ ጥሩ ነው። ረጋ ብለህ ከሰማኸው ማስተካከል ትችላለህ። በአንተና በሴቲቱ መካከል ከላይ ላንብብልህ። እግዚአብሔር አምላክም እባቡን አለው፣ ይህን ስላደረግህ ከእንስሳት ከምድር አራዊት ሁሉ ተለይተህ አንተ የተረገምክ ትሆናለህ። በሆድህም ትሄዳለህ፣ አፈርም በሕይወት ዘመን ሁሉ ትበላለህ። በአንተና በሴቲቱ መካከል እንግዲህ በዘርና በዘሯ መካከል ምን አልከኝ?
ለዛ ነው ድገምልኝ ያልኩት። ተሳስቼ ነው እባብ ሰይጣን።
በጣም ጥሩ። ሴቲቱ የተባለችው ማነች?
ሴቲቱ የተባለችው ደግሞ ሔዋን ነው።
ሔዋን ነች።
Yes.
እሺ፣ በሴቲቱ መካከል፣ እሺ፣ በደንብ ስማ። እሺ፣ በጸነ እሺ፣ ቀጣ ከዛ ምን ይላል? በአንተና ካለው በኋላ ጠላትነትን አደርጋለሁ በዘሯም ይላል። ዘሯ የተባለው ማንን ነው?
ዘሯ የሚባለው የሔዋን ዘር ነው። እስኪ ጨርሰውና ጨርሰው።
በዘሯ መካከል ጠላትነትን አደርጋለሁ።
ቀጥል።
እርሱ ራስን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ። እርሱ ራስን ይቀጠቅጣል የተባለው ማን ነው?
ክርስቶስ።
በዘሯ መካከል የተባለውስ?
በዘሯ መካከል ማለት የኔ መረዳት ክርስቶስ በሰው አድሮ እንደሚመጣ።
ክርስቶስን የወለደች ማን ነች?
ማርያም፣ ድንግል ማርያም።
እሺ፣ ስለዚህ ሔዋን ነች ክርስቶስን የወለደችው?
No፣ ሔዋን ማለት normally ሔዋን ማለት ሴቶች ነው፣ ሴቶችን ነው የሚገልጸው።
ከዚህ በኋላ በነገራችን ላይ ሔዋን በምዕራፍ 4 ላይ ልጅ ወለደች። ያ ልጅ ነው ሴጣን ይቀጠቅጣል የተባለው።
No.
እ?
No፣ አይደለም። ይኸውልህ አሁን እንደዚህ አይነት ቀጥተኛ ነገር አትውሰደኝ።
አንተ እኮ አሁን ልመጣልህ እኮ ነው። አንተ መጽሐፍ ቅዱስ ብቻ ብለህ ነው የምታምነው አይደል?
አሁን ለምሳሌ ስማኝ።
ቆይ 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 ስማኝ፣ አንተ በደንብ አሁን እየጠየቅክ ነው እኮ።
ስማኝ።
አንተ መጽሐፍ ቅዱስ ብቻ አውቃለሁ ብለህ ስለመጣ አጭር ጥያቄ የምጠይቅህ አሁንም ግልጽ አማርኛ ዘር የሚለው ቃልን በዘሯ ነው የሚለው። ስለዚህ ሔዋን ነች ክርስቶስን የወለደችው።
ሔዋን ማለት ምንድን ነው? ሔዋን ማለት ሴቶችን ነው አይደለ?
ሴቶቹ ወክላ ነው።
አይደለ?
ስለዚህ እዚህ ጋር እማምላክ አለች ማለት ነው። እማምላክ አለች፣ የክርስቶስ እናት ማለት ነው።
አዎ፣ እሺ።
ጎበዝ፣ በጣም ጥሩ። እሺ፣ ራእይ መጽሐፍ ላይ፣ ራእይ መጽሐፍ ምዕራፍ 12፣ እሺ አውጣ። አሁንም ላንብብልህ። ታላቅ ምልክት
አሁንም የራስህን ሀሳብ ብቻ ነው እያስኬድክ ያለው።
አዎ፣ የኔን ሀሳብ ነው በመጀመሪያ የምጠይቅህ። ከዛ በኋላ ያንተን ሀሳብ ደግሞ ጠይቃለሁ እኮ። በመጀመሪያ ደረጃ እምነት ምን እንደሆነ አሁን እዚህ ጋር መቼም መታሃል አደለ? በዚህ ጋር መታሃል፣ አውቃለሁ ብለህ መታሃል። ጌታን ተቀበሉ እያልክ ነው። ኢየሱስ ጌታ ነው ብለሃል። ኢየሱስ ጌታ ነው ስትል በስሙ የሚመጡም አሉ። የትኛው ጌታ ብዬ በኋላ ጠይቃለሁ። አሁን እየተጠየክ ያለው እንደ አንድ ሰባኪ ከስር ትጽፍ ነበር፣ ትቸከችክ ነበር። እዚህ እውቀትን እንየው ብለን እኮ ነው። ከዛ በኋላ እንጠይቅሃለን ማለት ነው። አዎ፣ ራእይ መጽሐፍን አይተከዋል። ራእይ ምዕራፍ 12።
እሺ፣ አንብበው።
ታላቅ ምልክት በሰማይ ታየ። ታላቅ ምልክት የታየው በየት ነው?
በሰማይ።
ፀሐይን ተጎናጽፋ ጨረቃ ነው ከእግሮቿ በታች ያላት። ይህ ሰማይ ነው።
አዎ፣ እየሰማሁ።
በራሷም ላይ የ12 ከዋክብትን አክሊል የሆነላት አንዲት ሴት ነበረች። ስንት ሴት ነበረች ይላል?
አንድ።
እርሷም ጸንሳ ነበረ፣ ምጥም ተይዛ ልትወልድ ተጨንቃ ጮኸች። ሌላም ምልክት በሰማይ ታየ። እነሆ ታላቅ ቀይ ዘንዶ ሰባት ራሶች 10 ቀንዶች ነበሩት፣ በራሶቹም ላይ ሰባት ዘውዶች ነበሩት። ጅራቱም የሰማይ ከዋክብት ሲሶ እየሳበ ወደ ምድር ጣለችው። ዘንዶውም ሴቲቱን በወለደች ጊዜ ሕፃኗን እንዲበላ ትወልድ ባላት ሴት ፊት ቆመ። አሕዛብን ሁሉ በብረት በትር ይገዛቸው ዘንድ ያለውን ልጅ ወንድ ልጅ ወለደች። ይህ የተወለደው ልጅ ማን ነው?
ኢየሱስ።
ሴቲቱ ማን ነች?
ማርያም።
ጎበዝ፣ ጥሩ። ስለዚህ በአዲስ ኪዳን ብቻ እንደሌለች አሳየው ማለት ነው አይደለ? ሌሎች ጥቅሶች ላነሳል እችላለሁ። እሺ፣ ፕሮቴስታንቲዝም በእምነት ብቻ፣ ድነት በእምነት ብቻ ብለህ ነው አይደል የምታምነው?
No. መጽሐፍ ቅዱስ ሲናገር ያዕቆብ ላይ እምነት ያለ ስራ ሙት ናት ነው።
የፕሮቴስታንቲዝም መስራች ሉተር ድህነት በስራ በእምነት በስራ ሳይሆን በእምነት ብቻ ብሎ ነው። መጽሐፍ ቅዱስ ብቻ። እነሱን አትቀበልም?
ይኸውልህ፣ መጀመሪያ ሲጀመር እኔ መካነ ኢየሱስ ነው ያደግኩት፣ መካነ ኢየሱስ ነው። አሁንም የማመልከው መካነ ኢየሱስ ነው አይደለ? ግን እምነትክ መዳንክ የግል የህብረት አይደለም። ህብረት በረከት ነው።
ቆይ፣ አሁን እኛ መዳን ወደ አካል መጨመር ማንሳት እንችላለን። አሁን እሱን ቆይ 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 ቆይ፣ አሁን አንተ እየጠየቅህ እኮ ነው። ድነት በእምነት ብቻ ብለህ አታምንም?
No፣ በስራ ነው፣ በስራ ነው።
በጥምቀት ድነት ይገኛል ብለህ ታምናለህ?
Of course.
ጎበዝ። የጌታ ስጋና ደምን በመውሰድ ድነት ይገኛል ብለህ ታምናለህ?
Of course.
በጣም ጥሩ። እሺ፣ ስለዚህ መካነ ኢየሱስ ነኝ እያልክ ነው። አሁን እንግዲህ ወዴት ወዴት እየሄድክ እንዳለ በደንብ እየተያየን ነው ማለት ነው። ጥሩ እየተማርክ ነው። ተከታታያችን መሆንንም እያሰብን ነው ማለት ነው። እሺ፣ በልሳን ትጸልያለህ?
No.
አትጸልይም? ፕሮቴስታንት ውስጥ ያለው ልሳን ከእግዚአብሔር ነው ብለህ ታምናለህ?
አምናለሁ።
ማረጋገጫ ምንድን ነው?
መንፈስ ቅዱስ የወረደበት የሐዋርያት ስራ 2።
ታዲያ ፕሮቴስታንት ውስጥ ይሄ ልሳን ነው አለ ብለህ ካመንክ በማርቆስ ወንጌል ላይ ያመኑ እነዚህ ምልክቶች ይከተሏቸዋል፣ በአዲስ ቋንቋ ይናገራሉ። ካመንክ ለምን አትናገርም? የፕሮቴስታንቱ ነኝ ካልክ።
እሺ፣ አንድ ጥያቄ ልጠይቅህ።
እሺ፣ አሁን ጥያቄ ነው የጠየቅ ያለው።
እኮ ጥያቄ
ጥያቄ ነው የጠየቅ ያለ። እኔ ይኸውልህ ከምንፍቅና የወጣው ስለሆንኩኝ የምንፍቅና ስስ ብልት ስለማቅ ነው የምጠይቀህ። ለምን አትናገርም?
ይኸውልህ
ለምን አትናገርም?
ይኸውልህ
ለምን አትናገርም? ለምን አትናገርም? ልክ ነው ብለህ ካመንክ።
እንደዚህ አንደማመጥማ፣ አንግባባም እኮ። አሁን እንደዚህ እየሄድክ ከሆነ አንተ አሁን አንተ
እኔ ይኸውልህ በጣም በጣም simple ነገር ነው እየጠየቅኩ ያለሁት። ካመንክ ለምን አትናገርም? ያመኑ እነዚህ ምልክቶች ይከተሏቸዋል። በፕሮቴስታንት ውስጥ ያለው ልሳን ትክክል ነው ካልክ ለምን አትናገርም? ልክ ነኝ ያለ መምህር ግሩም የጠየቅኩት ጥያቄ፣ ዲያቆንም ልክ ነኝ ያለ የተናገርኩት ፍቅራብ።
ምስክሮችን አትሻ። መጀመሪያ ከኔ ጋር ነው የጀመርከው፣ ከኔ ጋር ጨርስ።
እሺ፣ እየጠየቅኩ ነው አሁን ያለው። ለምን አትናገርም? ያመኑ ሰዎች ምልክት ነው ካልክ ለምን አትናገርም?
ይኸውልህ በመጮህህ ወይ የሆነ ነገር በማድረግህ
ቆይ ቆይ፣ አይ ወደ ንዴት አትሂድ። አሁን ይኸውልህ ወደ ንዴት አትሂድ። እሺ፣ እኔ ቤት ነው አይደል የመጣኸው? ጥያቄ ነው እየጠየቅኩ ያለ። ለምን አትናገርም? ያመኑ እነዚህ ምልክቶች ይከተሏቸዋል ነው ካልክ
ነገርኩህ እኮ ልነግርህ እንዳወራ እድሉን ስጠኝ እስኪ።
እሺ፣ ስብከት ታደርገዋለህ ስለሚገባ እኮ ነው። 24 ዓመት ዝም ብሎ ጩኸት ስለሰማው ስብከት ልታደርገው ስለሆነ ነው እያያዝኩ የምናገረው። ለምን አትናገርም?
ነገርኩህ እኮ፣ አንተ በምትናገረው ነገር ላይ እኔ በምስማማው ተስማምቻለሁ፣ በማልስማማው አልስማማም ብዬሃለሁ አይደለ? አንተ በእኔ ሀሳብ
ያመኑት እነዚህ ምልክቶች ይከተላሉ ልክ ነው ካልክ አንተ ለምን ስለዚህ አላመንክም ማለት ነው።
ይኸውልህ በመጀመሪያ አንተ በምታወራቸው እንደዚህ አይነት ተራ ወሬዎች እኔ ልታወዛግበኝ
ተራ ወሬ አላወራውም። ተራ ወሬ አላወራውም። ቆይ ቆይ ቆይ፣ ተራ ወሬ አላወራውም።
ስማ።
በፕሮቴስታንት ውስጥ ያለው ልሳን ትክክል ነው ብለሃል። ለምን አትናገርም ነው እያልኩ ያለው። ተራ ወሬ አልተናገርኩም። ሰው ቤት መተህ ተራ ወሬ ምናምን ማለት የለብህም። ተመስገን ቪዲዮን አውጣልኝ። በነገራችን ላይ ይሄ ነው አስተሳሰባቸው ማለት ነው። አዎ፣ ትክክለኛ ጥያቄ ነው እኮ ያለሁት። እሺ መምህር።
ያው እየተምታታ ነው ሲናገር የነበረው። መጀመሪያ ሴቲቱ ማነች የሚለውን ሔዋን አለ። በዘርህና በዘሯ የተባለው ማን ነው ሲባል አዳም አለ። ከዛ ደግሞ መልሶ ኢየሱስ አለ። ከዛ ማርያም አለና እኔ
ሴጣን በነገራችን ላይ አዳምና ሔዋን ብሎ ነው የጀመረው መጀመሪያ ላይ።
እኮ እሱን ነው የምለው እኮ፣ እንደዛ ብሎ ነው የጀመረው። አዳምና ሔዋን ብሎ ጀምሮ ከዛ በኋላ ኢየሱስና ማርያም አለ። እንደዚህ የተምታታ ነገር ነው የሚያቀርቡት። እኔ ምንም አሁን ማለት አንደኛ ድምፁም ሩቅ ነበረ። በዛ ልክና በዛ መጠን ነው የገባው። ትምህርቱን ማስተማር ነው የሚሻለው እንጂ ውሃ ቢወቅጡት እምቦጭ ነው ብዬ ነው የማስበው። ባይሆን ኦርቶዶክስ የሚጠይቁት ነገር ካለ እንመልስ።
አዎ፣ ምንድን ነው መምህር፣ እዚያውን እያደረግን ያለነው እንትን በመጀመሪያ ደረጃ ኑ የሚል ድምፅ አለ። አሁን እዚህ ቤት ከትምህርት በኋላም እድል የምሰጣቸው ለነሱ ነው። ኦርቶዶክሳውያን ጥያቄ አሁን ቅድም አንድ ልጅ ወደ ኦርቶዶክስ መመለስ ፈልጋለሁ ምናምን ብሎ የሚጽፍ አለ። እናውቃቸዋለን፣ fake ኦቹን ማለት ነው። ምናልባት አሁን እንኳን ሰሞኑን እርሶ የሚያውቁት ሰው የተጠመቀ አለ እዚህ እና አለ። በነገራችን ላይ ሰሞኑን ሌላ ደግሞ ትልቅ እንግዲህ ቅድም ካገናኘው ከላኩሎት ውጭ ሌላ ሰው still ከባለቤቱ ጋር deal እያደረገ ነው። ከነ family ከነ ዘር ማንዘሬ መምጣት አለብኝ የሚል ማለት ነው። እና ያበላሸውት ረዥም ነው የሚል ነገር እየተናገሩ ነው። ስለዚህ አሁን እኔ የምጠይቃቸው አሁን ትምህርቱን ሰምተዋል። በመጀመሪያ ደረጃ በእውነት ለመናገር ቁጭ ብለውም የመስማት አቅም የላቸውም። በነገራችን ላይ ልክ እንደሰሙ ሆነው react ያደርጋሉ እንጂ ቁጭ ብለው የሰሙት እንትንም የለም። በነገራችን ላይ ይመጣሉ፣ ሰምተናል ብለው ነው እንትን የሚያደርጉት ማለት ነው። እና አሁንም ኦርቶዶክስ የሆናችሁ ያው መምህር ግሩምም ፊት ለፊት አግኝታችኋል፣ በውስጥ ታናግራላችሁ። ፕሮቴስታንት ግን እውቀት አለን የምትሉ ሰዎች ካላችሁ እኛ እንጠይቃችኋለን። ኦርቶዶክስ ነበርኩ ብላችሁ የምትዋሹ ሰዎችን እየጠየቅን ያለ ነው። ለምን ቢባል አሁን እዚህ ቤት የማላስተናግደው የኦርቶዶክስ ነኝ የሚሉ ሰዎችን መምህር ምናልባት የተወሰነ ቀን ስለመጡ እዚህ ቤት ከስር በጣም ብዙ ፍራሽ አዳሾች አሉ። ቀለሜ በሚስቱ እንትን አለ፣ ጌታቸው በሚስቱ አለ፣ አንዳንዱ በልጁ እነ ትዝታው በልጆቻቸው ከፍተው አሉ እዚህ ቤት ውስጥ። አሁን ኦርቶዶክስ ነን እያሉ ጥያቄ ይጠይቃሉ። በነገራችን ላይ ማለት ነው፣ ሰምተውኝ ከሆነ ማለት ነው። ስለዚህ አይታችኋል አለ። ከዚህ በፊት የሰማችሁ ሰዎች ካላችሁ ማህተብ ፍታ ቪዲዮ ክፈት ምናምን ብዬ ጠይቃለሁ ማለት ያው እኔ ስለምለያቸው ቪዲዮ ክፈቱ ላለው ማለት ነው። እና
ሰሞኑን አይተህ ከሆነ እኮ አንድ አይነት መስቀልና አንድ አይነት ክር አድርገው እንደዚህ ያሉ ሰዎችን አላየህም? መልካም ወጣት ብሎ
አዎ፣ እሱ ያው ሽቀላ ስለሆነ
ገዝተው ሰጥተዋቸው እንደዚህ ብለዋል። አንገታቸው ያለው እንዲታይና እኩል ነው። አስተሳሰሩ አንድ አይነት ነው። መስቀሉ አንድ አይነት ነው።
እውነት ነው። አዳዲስ አልብሷቸው ነው። አዳዲስ ገዝቶ አልብሷቸው ነው። ስለዚህ አሁን እኔ በ original እንትናችሁኑ እሺ፣ ኦርቶዶክስ ነበርኩ፣ ጥሩ፣ አንድ ኦርቶዶክስ ነበርኩ የሚል ሰው አለ፣ እናስገባለን። እሺ፣ እንግዲህ የቤቱ ሕግ የታወቀ ስለሆነ ማለት ነው። እሺ ፍቅርዬ አንድ መዝሙር ትዘምሪልንና አንድ ሰው ለማስገባ ሞክሬያለሁ። ኦርቶዶክስ ነበርኩ የምትሉ ካላችሁ፣ በዚህ ዙሪያ ነበርኩ ወደ ፕሮቴስታንት ሄጃለሁ የምትሉ ካላችሁ እድል ሰጣለሁ፣ እድል ሰጣለሁ። እስከዛ ፍቅር አንድ መዝሙር ትዘምርልንና ምናልባት እድል ሰጣለሁ። ሌላው እንግዲህ ቅድም የተማረው ትምህርት ግልጽ የሆነ ትምህርት ነው፣ እንቀጥልበታለን። በነገራችን ላይ መምህርም እንግዲህ አብረውን ይቀጥላሉ ብዬ ተስፋ አደርጋለሁ። ተነጋግረናልም። ድሮም ረሃቡ እንዳላችሁ አውቃለሁ። ግን ጥያቄ ካላችሁ አሁንም የእሳቸውን የ YouTube channel ም subscribe አድርጉ። በውስጥ አናግሯቸው። ጥያቄ ካላችሁ ለመመለስ የምትፈልጉ በውስጥ አናግሯቸው እና ይሄ ነው። እሺ፣ አንድ ሰው እድል ልስጥ። ቆይ ፍቅርዬ፣ እስኪ በነገራችን ላይ ኦርቶዶክሳውያን መልስ አትስጡ፣ አትናገሯቸው። ስድብ ከአውሬው ነው። እኔ businessman አይደለሁም። ማንም ህይወቴን ያውቃል፣ የቀረበኝ ያውቃል። እና ከ businessman ጋርም አልስማማም። ስለዚህ ለማንኛውም ወደ መዝሙር መልስ አትስጧቸው። ቀጥይ ፍቅርዬ፣ ዘማሪት ፍቅርተ።
እንዴት ዋላችሁ? ቃለ ያሰማልን ሁላችሁ ነው። እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከኔ ጋር አንድ ዘማሪ አብረን እንዘምራለን። አይሸሸግ እውነቱ ማርያም ብፅዕት ናት፣ ማርያም ውድስት ናት። ከእግዚአብሔር ያልተላከ አይችልም ሊያወድሳት። ከእግዚአብሔር ያልተላከ አይችልም ሊያወድሳት አይሸሸግ እውነቱ። ማርያም ብፅዕት ናት፣ ማርያም ውድስት ናት። እግዚአብሔር ያልተላከ አይችልም ሊያወድሳት። እግዚአብሔር ያልተላከ አይችልም ሊያወድሳት። ገብርኤል ከከፍታ ከራማ ታላቅ ቤቱ ገሊላ የተገኘ ወደ ማርያም እህቱ ከእግዚአብሔር መላኩን ተረዳን በምስጢር ለስሟ ክብርን ሰጥቶ ሰምተነዋል ሲያበስር አይሸሸግ እውነቱ። ማርያም ብፅዕት ናት፣ ማርያም ውድስት ናት። እግዚአብሔር ያልተላከ አይችልም ሊያወድሳት። እግዚአብሔር ያልተላከ አይችልም ሊያወድሳት። በዘካርያስ ቤት አቀረብሽ ምስጋና የባሪያውን ውርደት ተመልክቷልና። ፍጥረት ብፅዕት ካለሽ ሆኖ በአንድ ቃል ለአንቺ ያልዘመረ እንዴት ትውልድ ይባል? አይሸሸግ እውነቱ። ማርያም ብፅዕት ናት፣ ማርያም ውድስት ናት። እግዚአብሔር ያልተላከ አይችልም ሊያወድሳት። እግዚአብሔር ያልተላከ አይችልም ሊያወድስ። ቢያከብረሽ ገብርኤል በታላቅ ትሕትና ልዕልናሽ በልጦበት ከእርሱ ቅድስና ከልቧ መንጭቶ መች ሆነ ማክበሩ እግዚአብሔር ልኮት ነው ላንቺ መዘመሩ። አይሸሸግ እውነቱ። ማርያም ብፅዕት ናት፣ ማርያም ቅድስት ናት። እግዚአብሔር ያልተላከ አይችልም ሊያወድሳት። እግዚአብሔር ያልተላከ አይችልም ሊያወድሳት። አንዳች አይጎልብኝ አንቺን አወድሼ ዝማሬን ባበዛ ያለኝን ጨርሼ እንኳን ለማርያም ለአዶናይ እናት ምስጋናን ሰጥቷታል አቤግያ ዳዊት። አይሸሸግ እውነቱ። ማርያም ብፅዕት ናት፣ ማርያም ውድስት ናት። እግዚአብሔር ያልተላከ አይችልም ሊያወድሳት። እግዚአብሔር ያልተላከ አይችልም ሊያወድሳት። ቢያከብርሽ ገብርኤል በታላቅ ትሕትና ልዕልናሽ በልጦበት ከእርሱ ቅድስና ከልቧ መንጭቶ መች ሆነ ማክበሩ እግዚአብሔር ልኮት ነው ላንቺ መዘመሩ። አይሸሸግ እውነቱ። ማርያም ብፅዕት ናት፣ ማርያም ውድስት ናት። እግዚአብሔር ያልተላከ አይችልም ሊያወድሳት። እግዚአብሔር ያልተላከ አይችልም ሊያወድሳት። አይሸሸግ እውነቱ። ማርያም ብፅዕት ናት፣ ማርያም ቅድስት ናት። እግዚአብሔር ያልተላከ አይችልም ሊያወድሳት። እግዚአብሔር ያልተላከ አይችልም ሊያወድሳት። ቆየን ብዬ።
ዝማሬ መላእክት ያሰማልን። ዘማሪት ፍቅርተ ታደሰ። ቤተ ማርያም እንኳን ደህና መጡ።
እግዚአብሔር ይመስገን። ምን እንዴት አመሻችሁ? መምህራነ ወንጌል፣ ዘማሪያን፣ ከታች ከላይ ያላችሁ ኦርቶዶክሳውያን ምዕመናን እንዴት አመሻችሁ?
እግዚአብሔር ይመስገን መምህሬ።
ደህና ነኝ። መምህሬ ያሉት መምህር ግሩምን ነው። እኔ ገና ልጅ ነኝ፣ ምንም ነገር።
ግሩም ድንቅ ነው፣ ድንቅ ነው። ዝማሬ መላእክት ያሰማልን፣ አጥንትንም ያለመለመውን የመላእክትን ዝማሬ ያሰማልን። ይሄ ዝማሬ እንግዲህ ነጥብ ለማስጣል አይደለምና ሁላችሁም እንዳደመጣችሁት ነው። መዝሙሩ አይሸሸግም፣ እውነቱ ከእግዚአብሔር ያልሆነ የእግዚአብሔር ነገር ሊናገር አይችልም የሚል አለው። ስለዚህ መጽሐፍ ቅዱስን የምታነቡ ሰዎች እንድታስተውሉ ጭምር እንግዲህ ይህን ዝማሬ በደንብ እንድታደምጡት በዚሁ አጋጣሚ መልእክታችን ነው። እግዚአብሔር ያክብርልን።
ከልብ እናመሰግናለን። እስኪ አንድ ሰው እያስገባው ነው። ውዳሴ የሚል page እያስገባው ነው። እንደው እስኪ እዩት፣ ውዳሴ የሚለው የጻፈውን ራሱ እዩት እስኪ እንደው ካነበባችሁት ውዳሴ ለሚገባው እስኪ አንብቡት የጻፈውን። መዳን በየሱሰ ብቻ ነው ያደባል ማርያም የተከበረች የተመረጠች ግን አይደለችም አማላጅ። በቃ አማርኛ እንኳን ይሄ እኮ ነው እኮ መለየት እኮ ይሄ ነው። ጉድበል ጎንደር አንብበውታል። በዚህ አጋጣሚ እንግዲህ ያው መምህር ግሩም የወፍታ ፌስቡክ
አይነበብም፣ እንዴት አድርገን እናነበዋለን ብላችሁ
ደገመው ደገመው ደገመችው። መዳን በየሱስ ብቻ ነው ያለ ደባል። እስቲ ግባ ወይም ግቢ እና በነገራችን ላይ መምህር እርሶ ስላላወቁ ነው እንጂ በሚስቶቻቸው በልጆቻቸው ቁጭ ብለው ነው እነ ትዝታው የሚሰሙኝ። እግዚአብሔር ፊት ነው የምናገረው እና አይገቧትም ግን ሞቱ ማለት ነው። እኔ በቅንነት ነው። አሁን በቅንነት እኮ ጥያቄ ለሚጠይቅ አሁን ለምሳሌ ሰሞኑን የቅዳሴና በመከራ ያበበች ቤተክርስቲያን ብላ ቃለ ሕይወት የዘባረቀችውን የቀባጠረችውን ነገር ምናልባት ከ20 ሰው በላይ ልክ ያለው ትናንትና ከ20 ሰው በላይ ሌሊቱን ልክ ያለው እና ፕሮቴስታንቶች ማለት ነው። አንዳንዶች አንብበውት feedback የሰጡኝ ሰዎች አሉ። እንግዲህ 200 ምናምን ገጽ እንግዲህ ገረፍ ገረፍ አድርገውት የሚሆን ቢኔ አዝናለው። ለዛም ከፕሮቴስታንት ውስጥ ሆኖ መልስ ሰጣለ ያለ ሰው አለ። እና እንደው ትንሽ ጽሁፍ እንኳን ረጋ እሲ አሁን ለማስገባት እየሞከርኩ ነው። ካልገቡ አስወጣለሁ ማለት ነው። By the way አሁን አንዳንዶቻችሁ ይሄን ነገር አትረዱኝም። አሁን መምህር ግሩም እዚህ ጋር በመምጣታቸው፣ ቤተ ማርያም እዚህ ጋር በመምጣታቸው፣ ፍቅር እዚህ ጋር በመምጣቷ ዘማሪ፣ እንዲሁም ሁላችሁም በመምጣታችሁ ምንም እንትን የለም እና እዚህ ጋር ግን የሚመጡ ፕሮቴስታንቶች የኤሌክትሮኒክስ evangelism ተከፋዮች ናቸው። በኤሌክትሮኒክስ ወንጌል ሰበኩ፣ አስተዋወቅኩ ወንጌል ብለው የኤሌክትሮኒክስ ወንጌል ተከፋዮች ናቸው። ስለዚህ ስራ ነው እየሰሩ ያሉት ማለት ነው። እኔ ውሸት አልወድም። የኤሌክትሮኒክስ ወንጌል አገልግሎት አገለገልኩ ብለው ሪፖርት ያደርጋሉ። የጻፍኩት ምናምን ምናምን እያሉ እና እንደው ብታስተውሉ ጥሩ ነው። ምናልባት በሳምንት አንድ ቀን እንግዲህ መምህር ግሩምን በደንብ አናግሬ በደንብ ቅድም አውርተናል። እድሉን ይሰጡናል። እስኪ አንድ ሰው ላስገባና እስኪ check ይደረግ ይፈተሽ። እስኪ Jesus ይላል። ይሄ ደግሞ በውቅያኖስ ላይ ነው። Jesus በኃይሉ የጌታ ጤና ስጥልን። በኃይሉ
አብሮ ይስጠን፣ አብሮ ይስጠን።
እግዚአብሔር ይመስገን። ከየት ቤተ እምነት ነው?
ከሙሉ ወንጌል።
የት ሙሉ ወንጌል? የት ሙሉ ወንጌል ኖት?
አይበቃም? ቤተ እምነት ከጠየቀኝ።
አይ እንደው እሺ፣ ኦርቶዶክስ ተዋሕዶ ነበሩ ከዚህ በፊት?
ነበርኩ።
እስከ ስንት ዓመቱ ነበሩ?
እስከ 19 ወይ 20።
Okay። ስንት ዓመት ሆኖት ወደ ፕሮቴስታንት ከሄዱ?
22።
22 ዓመት ከርመዋል። እዛ ከርመዋል እኮ።
ያንተ senior ሳልሆን አልቀርም።
የኔ እንኳን senior አይደሉም። Senior ኤም ከሆኑ ስንተያያ በቪዲዮ፣ እስኪ ቪዲዮ ይክፈቱ።
ይቅርብ፣ ያለበት ቦታ የሚመች አይመስለኝም።
አይ አንዮታ senior ኤን እኮ ማየት ፈልጋለሁ። እኔ ለአለቃ መታዘዛለሁ። አለቃ እንደ አለቃነቱ ማናገር ስላለብኝ እስኪ ቪዲዮ ክፈቱልኝ አንዴ ለመታየት ብቻ።
ችግር የለውም። እሺ።
እሺ፣ እስኪ ክፈቱልን። Senior ኦቻችን እየመጡ ከሆነ፣ እሺ፣ senior ኦቻችን እየመጡ ከሆነ በጣም ለውጥ አለው ማለት ነው። በጣም ጥሩ ነው። በጣም ይኸው እኔም ደግሞ ከፍ አድርጌዎታለሁ። Okay እሺ። ሙሉ ወንጌል የት ነበሩ senior ኤ?
እኔ ድሬዳዋ ሙሉ ወንጌል።
ቁጥር ስንት? የትኛው?
ግንፊሌ ሙሉ ወንጌል የምትባል ታውቃታለህ?
Full time አገልጋይ ኖት?
አዎ።
በጣም ጥሩ። Assemblies of God Church ን ያውቁታል?
አውቀዋለሁ።
አዎ፣ እሺ። እንግዲህ እኔ እንግዲህ Assembly ድሬዳዋ መጥቼ አሸናፊን የሾምኩት እኔ ነኝ። አስተዳደር ጉባኤ የቀየርኩት እኔ ነኝ። ጎሳን እንትን አድርጌ ወደ ሐረር። አዎ፣ ስለዚህ ጥሩ ነው። እንግዲህ 22 ዓመት ሙሉ ወንጌል ነበሩ። ኦርቶዶክስን እስከ 19 ዓመቷ ያውቃሉ። አሁን ደግሞ የሙሉ ወንጌል አገልጋይ ኖት። መልካም፣ እንግዲህ ወደ ጥያቄ ልምጣና የኦርቶዶክስ ተዋሕዶ ቤተክርስቲያን ሲካወቋት እንግዲህ አንድ ሰው ከአንድ ቦታ ወደ አንድ ቦታ ዞር ሲል በእውቀት መሆን አለበት አደለ? መቼም አውቀው ነው አደለ ወደ ወንጌል አማኙ ጋር ሄዱት? እውነት አለ እዛ ብለው ነው አደለ ሄዱት?
አዎ። አዎ።
በነገብሩ ዘመን ነው የሄዱት? በነገብሩ ዘመን ነው የሄዱት ወይስ ከዛ በኋላ ነው?
አይ፣ ከዛ በኋላ ነው። ከዛ በኋላ።
እንግዲህ እስኪ ኦርቶዶክስን ካወቋት እስኪ ኦርቶዶክስ ተዋሕዶን basic doctrine፣ የቤተ ክርስቲያኒቱን doctrine እስኪ ቢነግሩን። መቼም ቀልድ አይደለም። በ19 ዓመት ዩኒቨርሲቲ መግቢያ ነው 19 ዓመት እና ምንድን ነው የቤተ ክርስቲያኒቱ basic doctrine እስኪ ንገሩን።
Well፣ እንግዲህ የኦርቶዶክስን የመሰረታዊ አስተምህሮ አውቀህ ነው ወይ ካልከኝ፣ ባለው አሰራር አንድ የኦርቶዶክስ አማኝ መሪዎቹ ካላስተማሩት okay የማወቅ እድል የለውም። ምናልባት የፕሮቴስታንቱ በአንጻራዊነት የተሻለ ነው። ምዕመኑ
ቆይ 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 ቆይ፣ አሁን ነበርኩኝ አውቄ ነው የሄድኩት። ቆይ ቆይ ቆይ፣ አይደለም አይደለም አይደለም፣ አውቄ ነው የሄድኩት ከኦርቶዶክስ ወደ ፕሮቴስታንት ብለዋል ራስዎት አይደለ? እንግዲህ እንደዚህ ካሉ እስኪ ያወቁትን እውቀት አሳዩን። ያወቁት እውቀት የቤተ ክርስቲያኒቱን አልተማርኩም አንድ ነገር ነው፣ አላቃትም አንድ ነገር ነው። 19 ዓመት አውቄ ነው የሄድኩት። ከዛ በኋላ እንፈታተሻለን እኮ ምን ችግር አለ? ሙሉ ወንጌልን ጠንቅቄ አውቃታለሁ፣ doctrine ኗን ጠንቅቄ አውቃለሁ። እንፈታተሻለን፣ ምን ችግር አለ? ምንፍቅና ነው ምንፍቅና፣ ከፍሎ ማመን ነው ከፍሎ ማመን አይደለም። እመጣለሁ። አሁን ነበርኩባት ስላሉባት ቦታ ወይም በነበርኩባት ስለምታወሩት ወሬ ማወቅ ስላለብን የቅድስት ቤተክርስቲያን basic doctrine ን ያውቁታል አያውቁትም? አውቃለሁ ወይም አላውቅም ይበሉን።
ነገርኩ እኮ ቢንዬ።
አውቃለሁ ወይም አላውቅም ይበሉኝ።
በዛን ጊዜ ወይስ አሁን?
በዛን ጊዜ ያውቁ ነበረ?
አላውቅም፣ ብዙ አላውቅም።
በጣም ጥሩ። እሺ፣ የሚያውቁትን basic doctrine ይንገሩን፣ አውቃለሁ ካሉ። ድሬዳዋ ብዙ ህዝብ እየተመለከተኝ ስላለ basic doctrine አሁንስ?
በዛን ጊዜ
አሁን እንግዲህ አሁንም አነጻጽሩና በዛን ጊዜ የማላውቀው አሁን የማውቀው የቤተ ክርስቲያኒቱን basic doctrine ንገሩን።
እንግዲህ መሰረታዊ አስተምሮ በኦርቶዶክስ ዘንድ ምንድን ነው ካልከኝ፣ አንደኛው ነገረ ስላሴ ነው።
ነገረ ስላሴ።
ስለ ሚስጥረ ስላሴ
እሺ፣ ሚስጥረ ስላሴ።
ታስተምራለች። ስለ ውሃ ጥምቀት፣
የጥምቀት፣ ሚስጥረ ጥምቀት፣ ቁርባን፣
ቁርባን፣ ሚስጥረ ጥምቀት፣ ቁርባን፣ የምልጃ አስተምህሮ፣ የቅዱሳን የጻድቃን የምልጃ አስተምህሮ።
Basic doctrine ላይ እሺ፣ ቀጥሉ።
እነዚህ እንግዲህ የሚጠቀሱ መሰረታዊ ትምህርቶች ናቸው ማለት ነው።
እሺ፣ እንደው ለአጠቃላይ እውቀት የቤተ ክርስቲያኒቱን አዕማደ ሚስጥራት በአጭሩ ይስሙና በዚህ ላይ ጥያቄ አለኝ የሚሉ ከሆነ እንመጣበታለን። የቤተ ክርስቲያኒቱ basic doctrine መምህር ግሩም ይንገሯቸውና በአጭሩ basic doctrine ስንት ናቸው? እንደዚህ እንደዚህ ናቸው። ቴዎሎጂም ቀምሰዋል አደለ?
እኔ?
አዎ። Senior አይደሉ?
አይደለም። አይደለም፣ አይደለም።
አልቀመሱም ቴዎሎጂ?
Senior አይደለሁም። ቴዎሎጂ ተምሬያለሁ።
አይ senior ነኝ እኮ ስላሉኝ እኮ ነው ለእኔ።
ኦ አይ ለጨዋታ ነው፣ ለጨዋታ ነው።
እሺ፣ የቤተ ክርስቲያን ጥሩ ነው። ቴዎሎጂ የት ነው የተማሩት?
ሙሉ ወንጌል።
የትኛው? ኮተቤ፣ አዲስ አበባ ወይስ እዛው?
ኮተቤ።
ኮተቤ። በጣም ጥሩ። እነ ደስዬ ጋር እነ ደስዬ ኮርስ ሰጥቶታል።
ኮተቤ፣ ኮተቤ። ደስ ሲበለው ከኔ በኋላ ነው።
ደሴው።
አልሰጠኝም።
በጣም ጥሩ። እሺ፣ በጣም ጥሩ ጥሩ ነው። አሁን እንደዚህ አይነት ሰዎች ገብተው ስንወያይ ጥሩ ነው። በጣም ጥሩ። የቤተ ክርስቲያኒቱን አንድ ስሙ basic doctrine ጥሩ ነው። ኮምፒውተርም ነካ ነካ እያደረጉ ውይይቱን እንቀጥላለን። የቤተ ክርስቲያኒቱን basic doctrine ወይም አዕማደ ሚስጥራት ምሰሶዋን የማይሻር የማይለወጠውን የ500 ዓመት ሳይሆን የ2000 ዓመት ሐዋርያዊ ቅብብሎሽ ያላትን እስቲ መምህር ግሩም በአጭሩ ይነግሮታል። ይቀጥሉ መምህር ግሩም።
መልካም። እሺ፣ እንግዲህ በቤተክርስቲያናችን ዶግማና ቀኖና የሚባል ስርዓት አለ። ዶግማ የምንላቸው የቤተክርስቲያናችን ምስጢራት፣ የእምነት ትምህርቶቿ በሁለት ከፍለን ማየት እንችላለን። የመጀመሪያው አምስቱ አዕማደ ምስጢራት የምንላቸው ናቸው። ለዚህም የመጀመሪያው እንግዲህ በስላሴ ነው። የስላሴን የአንድነቱን በነገራችን ላይ ምስጢረ ስላሴ ስንል ራሱን የቻለ ባህር ነው። አንዱ ምስጢር ነው ብለን ብቻ አዕማድ ነው ብለን እንለፈው። አንደኛው ምስጢረ ስላሴ ነው። ሁለተኛው ምስጢረ ስጋዌ ነው። ምስጢረ ስጋዌ ደግሞ ከኢየሱስ ክርስቶስ ጋር ከሰው ልጆች የመዳን ሁኔታ ጋራ የሚገናኝ ነው። ሰዎች እንዴት ዳኑ? ከዚያ በኋላ ምስጢረ ጥምቀት ነው። ጌታ ተጠምቆ እኛ በጥምቀታችን የሰጠንን ነው። ምስጢረ ቁርባን ደግሞ አራተኛው ነው። አምስተኛው ምስጢረ ትንሣኤ ሙታን ነው። በነገራችን ላይ እነዚህ በጣም basic ናቸው። እንደ ሰዱቃውያን አይደለንም። እኛ ትንሣኤ ሙታን አለ ብለን እናምናለን። ከሞት በኋላ ያለው ሕይወት ዘላለማዊ ነው ብለን እናምናለን እና እነዚህ አዕማድ ናቸው። እነዚህ አዕማድ ናቸው። እነዚህ አዕማዳት ደግሞ በሰባቱ ምስጢራተ ቤተክርስቲያን በተግባር ተገልጠው ሰዎች ተሳትፎ የሚያደርጉበት፣ ኦርቶዶክሳውያን ተሳትፎ የሚያደርጉበት፣ መንፈሳዊ ሕይወትን ከእግዚአብሔር ጋር መሆንን ተሳትፎ የሚያደርጉበት ምስጢራት ናቸው። እነዚህ ሰባቱ ምስጢራተ ቤተክርስቲያን ምስጢረ ጥምቀት አንደኛው ነው። ምስጢረ ሜሮን ሁለተኛው ነው። ምስጢረ ቁርባን ሶስተኛው ነው። ምስጢረ ንስሐ አራተኛው ነው። አምስተኛው ምስጢረ ተክሊል ነው። ስድስተኛው ምስጢረ ክህነት ነው። ሰባተኛው ምስጢረ ቀንዲል ነው። እነዚህ ሰው ያመነውን የሚፈጽምባቸው፣ ከመንፈሳዊ ህብረት ሱታፌ የሚያደርግባቸው Liturgical theology የሚባሉ ሰው በአገልግሎት እግዚአብሔርን የሚያገኝባቸው ሚስጥራት ናቸው እና እነዚህ ቢተነተኑ እንግዲህ ስንት ቀን ውለን እናድራለን እና እነዚህ ናቸው ዋናዎቹ። ሌሎቹ ደግሞ የአገልግሎት ማህበሮች የሆኑ ሳንቃዎች እየሆኑ ያገለግላሉ።
ቃለ ሕይወት ያሰማልን መምህር፣ አያብዙባቸውና አምስቱ አዕማደ ሚስጥራት በግልጽ የተጠቀሱ ናቸው። ይክፈቱታ፣ ይክፈቱት ፓስተር ወይም ወንጌላዊ ወይም ፓስተር ኖት መቼስ በእርግጠኝነት።
አይደለሁም፣ ፓስተር አይደለሁም። እሺ በኃይሉ ብለህ መጥራት ትችላለህ።
ወንጌላዊ ኖት። በነገራችን ላይ ሙሉ ወንጌል ቴዎሎጂ ኮሌጇን ማን ማን እንደምታስገባ ስለማቅ ነው። እሺ ቪዲዮውን ይክፈቱልን። ይቀጥል። አሁን በተነሳው ሀሳብ ላይ እንግዲህ basic doctrine ኗ ወይም መሰረቷ አዕማደ ሚስጥሯ እነዚህ ናቸው። በእነዚህ አምስቱ አዕማደ ሚስጥራት ላይ እንግዲህ ሳያውቁን የወጡትን ቅድም እንደነገሩን ይሄ ነው ትምህርቷ። አስቀድሰው ያውቃሉ?
አስቀድሼ አውቃለሁ።
በእርግጠኝነት?
እንግዲህ ኦርቶዶክስ ሆኖ ይህንን ስርዓት የማይካፈል ሰው ያለ አይመስለኝም።
በቅዳሴ ላይ የሚነበቡ መጽሐፍቶችን ቢነግሩ።
እኔ እንደዚህ detail ኡን ቢንዬ ልነግርህ አልችልም። በዛን ወቅት አሁን ይሄ ይደረግ ነበር፣ ያ ይደረግ ነበር። አሁን ዝርዝር ውስጥ ቤተክርስቲያን ውስጥ የሚደረገው ነገር
19 ዓመት ሆኖ ለምሳሌ 19 ዓመት ሆኖ በዛ ጊዜ፣ 19 ዓመት ሆኖ በዛ ጊዜ፣ ስለዚህ 19 ዓመቱ ስለሆነ አስቀድሼ አውቃለሁ ብለዋል። መቼም በቅዳሴ ላይ ያለ ነገር ለ19 ዓመት ከነበሩ ምን ምንድን ነው ብዬ ነው የሚነበቡ መጽሐፍቶችን ቢያብራሩልን ብዬ ነው። እንትን እኮ ነው አሁን እኮ እዚህ ጋር
አብዛኛው በእኛ ጊዜ የነበረው የቤተ ክርስቲያኒቱ የአምልኮ ስርዓት ግዕዝ፣ አብዛኛው ግዕዝ በግዕዝ የሚቀርብ ነው። ቅዳሴውን ብትለው ከስብከት ወንጌል ውጪ አብዛኛው ነገር በግዕዝ የሚቀርብ ስለሆነ ቀረብ ካላልክ በስተቀረ የደቀ መዝሙር ሆነ ምናምን ነገር ጠጋ ብለህ የመማር እድሉን ካላገኘ በስተቀረ አሁን የምትላቸውን ነገር ተራው ምዕመን ያውቃል ብዬ አላስብም። የማወቅ እድል ጠባብ
እሺ፣ በአጭር አማርኛ ድሬዳዋ ያላችሁ አንድ ምዕመን ከኔ እዚህ ተከታታዮች አንድ ምዕመን እንዲገቡልኝ፣ የዛሬ 20 ዓመት የት ደብር ነበር የሚካፈሉት?
ኦ፣ አይደለም። እኔ ክፍለ ሀገር ነው የምኖረው። ክፍለ ሀገር በነበርኩበት ወቅት ነው።
የት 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 የት?
ኦርቶዶክስ
ድሬዳዋ እኮ ስላሉኝ ነው። ድሬዳዋ ነው እኮ ስላሉኝ ነው። የት?
የት ነው ያለኸው ስትለኝ ድሬዳዋ ብያለሁ።
የት ነበሩ? ክፍለ ሀገር የት ነበሩ? ክፍለ ሀገር የት ነበሩ?
አሁን እሱ ሁሉ መረጃ ምን ያደርግልሃል ቢኒዬ?
ከዛው ሀገር ላስገባ እኮ ነዋ። ከዛው ሀገር።
ለምናደርገው discussion ይሄ ብዙ አስፈላጊ አይመስለኝም። የምጠይቀኝ ነገር ካለ ጠይቀኝና እኔ የምጠይቀው ጠይቀኝ።
ጥሩ ነው። እሺ፣ በአምስቱ አዕማደ ሚስጥራት basic doctrine ላይ ልተወትና ለዛሬ በአምስቱ አዕማደ ሚስጥር basic doctrine ላይ የማይቀበሉት ትምህርት አለ እንደ አንድ theologian?
ምናልባት ጥምቀት።
ቪዲዮ ክፈቱ። ምናልባት ጥምቀት፣ ምናልባት ነው ወይስ በእርግጠኝነት ጥምቀት? ምናልባት ተብሎ
እሺ ቆይ እንግዲህ ቪዲዮን ልክፈት።
እሺ።
ቪዲዮ በጣም ፈልገዋል።
ምናልባት በጣም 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 በጣም።
እኔ ቪዲዮ በጣም ፈልገዋል።
መሐመድን ያውቁታል እንዴ? መሐመድ ሱዳን ሄደውን ያውቁታል እንዴ? ሱዳን ወንጌላዊ መሐመድ።
የት ነበር? Assembly የነበረው MKC የነበረው?
MKC የነበረው ኤርሚያስ የ Great Commission ያውቁታል? የ Great Commission ኤርሚያስን ያውቁታል? ሰብሳቢው የነበረው።
የት ኤርሚያስ?
ስንት ዓመት ሆኖት ድሬዳዋ ከመጡ?
Almost 20 ምናምን ዓመት።
ከርመዋላ ከርመዋል። እሺ።
አንድ 30 ዓመት አይሆንም የለም።
አይ ጥሩ ነው፣ ጥሩ ነው። በዚህ አጋጣሚ ከንቲባውን ሰላም በሉልኝ። የምወደው የማከብረው ሰው ነው። ሰሞኑን አስሯል አሉ፣ ፍታ በሉት። ጥምቀት ብለዋል አደለ? ጥምቀት ብለዋል።
አዎ።
እሺ፣ የሙሉ ወንጌል basic doctrine ን ወይም የፕሮቴስታንትን basic doctrine ንገሩንና ወደ ጥምቀት እንሄዳለን። እሺ፣ የእኛን እንግዲህ ያላወቁትም የእርሶ ቤተ እምነትን basic doctrine ቢነግሩ እንያዘው በዛው።
Basic doctrine የሚባለው እንግዲህ ነገረ ስላሴ፣ ነገረ ክርስቶስ፣ even ጥምቀት መሰረታዊ ከምንላቸው ትንሣኤ የመጨረሻው ዘመን ውስጥ ይካተታል። እሱም እነዚህ መሰረታዊ የሚባሉ basic
የሙሉ ወንጌል የሙሉ ወንጌል እስቲ መተዳደሪያ መጽሐፉ መማሪያውን አውጡልኝ። መማሪያውን አውጡልኝ።
እንዴ ኬት ለሊት እኮ ነው ከየት እናወጣለን?
አይ አውጡልኝ። ኧረ ኧረ እንከባበር፣ እንከባበር።
ባዶ እጄን ነው እያወራ ያለሁት።
አይ አውጡልን፣ አውጡልን፣ እንዴ እንከባበር።
እንዴ debate አይደለም፣ debate የተቀጣጠርን አስመሰልከው ቢንዬ። ድንገት እኮ ነው የገባሁት።
ሰባቱ አዕማደ ምስጢር ላይ ጥምቀት አለ እንዴ? ኧረ እንከባበር።
አለ አለ አለ።
ሰባቱ አዕማደ ምስጢራት ላይ?
አዎ አለ። እንዴ ነገረ ጥምቀት አለ፣ በደንብ አለ።
ኧረ እባክዎ ስርዓት ላይ ነው ያለው። ኧረ ተው። እኔ ሙሉ ወንጌል እኮ ፔንቴኮስታል
ስለ ቤተ ክርስቲያን ነው። መሰረታዊ አስተምሮ ነው ይሄ፣ መሰረታዊ አስተምሮ ነው።
ስርዓት ላይ ነው ያለው። ይኸውልህ አሁን ይኸውልህ ሰባቱ አዕማደ ሰባቱ pillar ኦች የሚባሉትን ዘርዝሩልኝ ለማለት ነው። እሺ፣ አምስቱ ሶላን ይቀበላሉ?
አዎ እቀበላለሁ።
አምስቱ ሶላ።
አዎ።
እሺ።
በጣም ብዙ ጥያቄ ነው እየጠየቀ ያለው ቢኒ።
በእምነት ብቻ ይላል።
አንድ ነገር ላይ ለምን focus አናደርግም?
እሺ፣ በጣም ጥሩ። እሺ፣ ጥምቀት
መዓት መዓት ጥያቄ ነው እያነሳ ያለኸውና
እሺ፣ ጥምቀትን አይ እንደው አይ ጥምቀት basic doctrine ነው እኛ ጋም ስላሉ በቅድስት ቤተክርስቲያን ጥምቀት የዘላለም ሕይወት ያሰጣል ብለን እናምናለን። የኃጢአት ስርየት ያስገኛል ብለን እናምናለን። መጽሐፍ ቅዱሳዊ ትምህርት ነው ብለን እናምናለን። እርስዎ ደግሞ አይደለም እያሉ ነው። እስቲ ጥምቀት የኃጢአት ስርየት አያስገኝም ይላሉ አይደለም?
እሺ ጨርስ።
አዎ። ስለዚህ ጥምቀት የኃጢአት ስርየት አያስገኝም የሚል ግልጽ ነገር እያለ በሙሉ ወንጌል ወይም በፔንቴኮስታሉ እርስዎ ደግሞ ነገረ ጥምቀት አለን አሉ። ነገረ ጥምቀት የሚባል ነገር እንደሌለ ነው እኔ የማውቀው እና ስርዓት በሚል ነው ፕሮቴስታንቱ ላይ ያለው። ጥምቀት የኃጢአት ስርየት አያስገኝም ብለው ነው የሚያምኑት አይደለ? ስለዚህ የኃጢአት ስርየት ያስገኛል የሚል አያስገኝም የሚል ጥቅስ አሉት? የዘላለም ሕይወት አያሰጥም የሚል።
አዎ፣ ጥምቀት እንግዲህ ጌታችን ኢየሱስ ክርስቶስ ከሰጠን ትእዛዝ መካከል ለሐዋርያቱ ወደ ዓለም ሁሉ ሂዱ ካለ በኋላ ያመነ የተጠመቀ ማርቆስ 16 ላይ አለ። ማቴዎስ 28 ላይም በተመሳሳይ መልኩ አሕዛብን ሁሉ እያጠመቃችሁ ደቀ መዝሙር አድርጓቸው እያስተማራቸው የሚል አለ። በአብ በወልድ በመንፈስ ቅዱስም እያጠመቃችሁ የሚል concept ስላለ practice ኡም በሐዋርያት ስራ ውስጥ በግልጽ የታየ ነው። ሐዋርያት ስራ ውስጥ ሐዋርያት ሰብከው ወንጌል ሲያጠምቁ እንመለከታለን። ስለዚህ ለጥምቀት ያለን ቦታ serious ነው፣ serious ነው። ከድነት መልእክት ጋር በአብዛኛው ተያያዥነት ያለው ነገር እንደሆነ እንገነዘባለን። ግን ሰው ለመዳን ይሄ ስርዓት በራሱ ሰውን በእግዚአብሔር ፊት ብቁ ያደርጋል ብለን ደግሞ አናምንም። ሰዎች ለመዳን የሚያስፈልጋቸው በክርስቶስ
ቆይ ቆይ ቆይ፣ አስምሩልኝ። ይህ ስርዓት ሰውን በእግዚአብሔር ፊት ብቁ ያደርጋል ብለን አናምንም።
አዎ።
አስምሩልኝ ይችን ጥያቄ። ሰውን በእግዚአብሔር ፊት ብቁ አያደርግም ብለን አናምንም። በጣም ጥሩ። እሺ፣ ወደ ጥያቄ ልግባ። ስርዓት እንደሆነ እያለ እሺ።
ስለዚህ ጥምቀት፣ ነገረ ጥምቀት መሰረታዊ ከምንላቸው እንግዲህ አንተ ስርዓታዊ it's okay፣ እሱም እንደሱ ብለህ መውሰድ ትችላለህ። መሰረታዊ ነው የምንለው ይነሳል ነው።
አንተም እያልከው ነው፣ ስርዓት ነው እያልከው ነው።
እሺ፣ አሁን ነገሩን ነው የምልህ።
Discuss ስናደርግ ነገረ ድነት ሲነሳ አብሮ የጥምቀትን ጉዳይ ስለሚነሳ discuss ይደረጋል ነው። ትምህርት ሆኖ አለ ነው። የተቀረጸ ትምህርት አለ። እኛን ከኦርቶዶክስ የሚለየን፣ ፕሮቴስታንትን በጥምቀት አስተምህሮ ዙሪያ ላይ ከኦርቶዶክስ የሚለያት ኦርቶዶክስ የውሃ ጥምቀት ለድነት ወይም ለኃጢአት ስርየት ያገለግላል ብላ ማመኗ፣ እኛ ደግሞ ለኃጢአት ስርየት የሚያገለግለው ወይም አስፈላጊው የክርስቶስ መስዋዕትነት ነው ብለን ነው የምናምነው። ይሄ difference ኣችን ይሆናል ማለት ነው። በጥምቀት መኖር እናምናለን።
በጣም ጥሩ። አንድ ጥቅስ እናንብብሎት። አንድ ጥቅስ እናንብብሎት። ሐዋርያት ሥራ ምዕራፍ 2 ቁጥር 38ን ለጥፉልኝ። ሐዋርያት ሥራ ምዕራፍ 2 ቁጥር 38። ውሃ አያስፈልግም። ሐዋርያት ሥራ ምዕራፍ 2 ቁጥር 38 እና የዮሐንስ ወንጌል ምዕራፍ 3 ቁጥር 5፣ ሁለቱን ጥቅሶች እንዴት ያስታርቁልኛል?
እናንብበው።
እሺ መምህር ግሩም ይቀጥሉ።
የሐዋርያት ሥራ ምዕራፍ 2 ቁጥር 38 ከ37 ጀምሮ።
አዎ።
ይህንንም በሰሙ ጊዜ ልባቸው ተነካ። ጴጥሮስና ሌሎችም ሐዋርያት ወደ ወንድሞች ሆይ ምን እናድርግ አሏቸው። ጴጥሮስም ንስሐ ግቡ፣ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ አለ። ይሄ የሐዋርያት ሥራ ምዕራፍ 2 ነው። የዮሐንስ ወንጌል ምዕራፍ 3ን ደግሞ እናንብበው። ዮሐንስ ወንጌል ምዕራፍ 3 እንግዲህ ያው የኒቆዲሞስ ታሪክ ነው። ከቁጥር 3 ጀምሮ ባነበው ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም አለው። ኒቆዲሞስም ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማፀን ገብቶ ሊወለድ ዘንድ ይችላልን? አለው። ኢየሱስም መለሰ እንዲህ ሲል እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው አለ።
Okay፣ ምንድነው ጥያቄው ቢኒ?
የኃጢአት ስርየት አያስገኝም አሉን እርሱ።
አዎ።
ይሄው በዚህ ቦታ ላይ ተጠመቁ የኃጢአት ስርየት አገኙ ይላል። ግልጽ አማርኛ ልክ ነኝ ያለ መምህር ግሩም ይቀጥሉ።
ኃጢአታችሁ እንዲሰረይ በኢየሱስ ክርስቶስ ስም ተጠመቁ አለ።
ጠይቋቸው እንግዲህ ተጠያየቁ።
ያብራሩልና ወንድማችን።
Okay፣ ሀሳቡን እኔ እንድናገር ነው የተፈለገው። ጥቅሱን ምን ይላል የሚለውን
አይደለም፣ እርስዎ እንዲናገሩ አይደለም ወንድማችን። መጽሐፍ ቅዱሱ ላይ በግልጽ ቋንቋ ጥምቀት የድህነት መንገድ እንደሆነ ይናገራል። ራሱ ክርስቶስም እውነት እውነት እላችኋለሁ ሰው ከውሃና ከመንፈስ ካልተወለደ በቀር፣ ካልተወለደ በቀር ማለት ነው ማለት ነው። ለምሳሌ አንድ
ምናልባት መምህር ግሩም ይቅርታ አድርጉልኝና ብዙ ጥቅሶች አሉ፣ ግን ለእሳቸው ይበጅ ዘንዳ ሌሎችም ከስር እየተማሩ ስላለ የሐዋርያት ስራ ምዕራፍ 22 ቁጥር 17ን ይድገሙላቸውና የትኛው ቤት ያለው ነው ትክክል፣ ከፍሎ የሚያምነው የትኛው ነው? በነገራችን ላይ ጥምቀትን በእምነት ብቻ የሚል አንድም ጥቅስ ስለሌለ አንድ ጥቅስ ጨምሩላቸው። ሐዋርያት ስራ ምዕራፍ 22
ቁጥር 17። ወደ ኢየሩሳሌም በደረሰ ጊዜ ወንድሞች በደስታ
16፣ 16፣ ይቅርታ፣ 16፣ 16፣ 16።
እሺ።
16፣ ይቅርታ።
እሺ፣ ምን የሚለው ቃል ነው?
22:16፣ አሁንስ ለምን ትዘገያለህ? ተነሳና ስሙን እየጠራ
ስሙን እየጠራ ተጠመቅ የሚለው ነው።
ተጠመቅ፣ ከኃጢአትህም ታጠብ።
ገባኝ። አሁን እሺ፣ ያለው ክፍት ቦታ አልነበረም ይላል።
ቁጥር 14 ጀምሮ ላንብበው። እርሱም አለኝ የአባቶቻችን አምላክ ፈቃዱን ታውቅ ዘንድ ጽድቁንም ታይ ዘንድ ከአፉም ድምፅ ትሰማ ዘንድ አስቀድሞ መርጦሃል። ባየኸውና በሰማኸው በሰው ሁሉ ፊት ምስክር ትሆንለታለህና አሁንስ ለምን ትዘገያለህ? ተነስና ስሙን እየጠራህ ተጠመቅ፣ ከኃጢአትህም ታጠብ ይላል። የሐዋርያት ሥራ ምዕራፍ 22 ከቁጥር 15 ጀምሮ።
እንግዲህ የሚያፈርስ ሌላ ጥቅስ ካሎት ማንሳት ይችላሉ። በዚህ ሁኔታ ተወያዩ። እንግዲህ ይኸው ሜዳው።
እሺ ጥሩ። በነገራችን ላይ እንግዲህ ከልዩነቶች at least አዕማድ የሚባለው በኦርቶዶክስ ዘንድ ያለው አስተምሮ ይሄ ነው ብለህ ያልከው ከዚህ ውስጥ ጥያቄ ያለ የትኛው ላይ ስላልከኝ ነው አንዱን የመረጥኩት እንጂ ሰው ለመዳን በሚያስፈልገው ጉዳይ ላይ ኦርቶዶክስ የምትከተለው መንገድ ወይ ቢኒ ዛሬ የመረጥከው join ያደረግከው መንገድ መጽሐፍ ቅዱስ ከሚለው በእጅጉ የራቀ ነው። ምክንያቱም የድነት መንገድ አንድ እና ብቸኛ እንደሆነ ነው በግልጽ የሚያስተምረው። በኦርቶዶክስ ዘንድ ግን በርካታ branch ኦች አሉ፣ የመዳን እድሎች ብዙ መንገዶች አሉ።
ቢሆን አይሻልም? ጥያቄው
ቆይ ቆይ፣ ቤተ ማርያም ቆይ፣ እኔው ልገባ ነው፣ እኔው ልገባላቸው ነው። በነገራችን ላይ
አይ ቆይ ትንሽ ስማቸው ብዬ እኮ ነው፣ ማለት ከርዕስ ውጪ ነው የሄዱት።
ቆይ አዎ፣ አይ፣ በነገራችን ላይ መምህር እኔ እኮ ለዚህ እኮ ነው አፋፋቸውን የምለው። ዝም ብለው ከሰጧቸው ይሄዳሉ። አሁን ብዙ የመዳን መንገድ አላት ኦርቶዶክስ የሚል አይደለም ያነሳ ነው። ሩቅ ነህ ብለዋል። አሁን ጥቅስ ነው ያነሱት። አባታችን ይፍቱን ይባርኩን፣ ይፍቱን ይባርኩን።
ቀሲስ ይፍቱ
እግዚአብሔር ሁላችንን ይባርክ። እግዚአብሔር ይፍታ።
አሜን ብትል ይሻላል ብትፈታ። አሜን አባታችን አሜን ብትፈታ ይሻላል።
ቢኒያም፣ እኔ ዝም ያልኩት ለምንድን ነው? ከመንገዶቹ አንዱ ጥምቀት ነው ብለው ያነሳሉ ብዬ ነው። አሁን እኛ የጠየቅነው
መልሱ መልሱ፣ ያዟቸው። እንደዚህ ከለቀቋቸውማ ስብከት ያደርጉታል። ቅድም እኮ ነግሬቷል። Evangelism አለ በእኔ።
ተረድቻለሁ፣ ተረድቻለሁ። እኛ የጠየቅነው
ለዚህ ነው ቤተ ማርያም ክፍት ብለው አርዕስት አይልቀቁ ያሉት ትንሽ እኔ ጋር ስለቀረቡ ነው። እርሱ እንግዳ
ያው ከመዳን መንገዶቹ አንዱ በሚል ያመጣሉ ብዬ ነው የጠበቅኩት የነበረው። አሁን ይሄ branch ኦች የሚለው ራሱን የቻለ ርዕስ ነው።
እሺ፣ አያርዝሟቸው ብዬ ነው።
እሺ፣ ራሱን የቻለ ርዕስ ነው። ግን ጥምቀት ላይ ግን በተነሱት ጥቅሶች ለምሳሌ በእናንተ ዘንድ የተለመዱ ነገሮች አሉ። ትርጉም የሚሰጣቸው ነገሮች ሲመጡ ትርጉም አያስፈልግም የምትሏቸው እናንተ ደግሞ የምተረጉሟቸው አሉ። አሁን ለምሳሌ እዚህ ጋር ግልጽ ግልጽ ቋንቋ ነው የተቀመጠው። ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት አይገባም ነው የሚለው። እንግዲህ መጽሐፍ ቅዱሱንም ራሱን ብናየው አይገባም ካለ በኋላ አራት ነጥብ ነው የሚያደርገው። ከዚያ ደግሞ ሐዋርያ ሥራ ምዕራፍ 22 ቁጥር 15ም ለምን ትዘገያለህ? ተጠርተሃል ወደ መዳን መንገድ፣ ስለዚህ መዳንህ እንዲፈጸም ስሙን እየጠራ ተጠመቅ ነው የሚለው። እንደገና ደግሞ የሐዋርያ ሥራ ምዕራፍ 2 ቁጥር 38 ላይም ያለው መንፈስ ቅዱስ ከሞላባቸው በኋላ ስለ ክርስቶስ ወንጌል ሲናገሩ በዚያ ቃል የተነኩ ሰዎች ምን እናድርግ ስንል በጌታችን በኢየሱስ ክርስቶስ ስም ተጠመቁ ትድናላችኋል። አሁን ጥምቀትን ከድነት ጋር እያያያዘ ነው ከራሱ ከባለቤቱ ከክርስቶስ ጀምሮ ሐዋርያቱም የተናገሩትና እርስዎ ደግሞ ምንድን ነው ጥምቀትን ብለው ነው የሚቀበሉት? እዚህ ጋር ያለውን የመጽሐፍ ቅዱስ ክፍልስ እንዴት ያዩታል ነው። እቺም ብቻ መጽሐፍ ቅዱሱ ለምሳሌ የሐዋርያት ሥራ የሚለው በእንዲህ ነው፣ የዮሐንስ ወንጌል እንዲህ ነው ብቻ ብለው ይመልሱ እስቲ።
ጥሩ እንግዲህ አሁን አንደኛ እንዳው እንደዚህ አይነት በጣም በርካታ ጥያቄ እየተጠየኩኝ አንድ ጉዳይን ለማስረዳት ነፃነቱ ቢሰጠኝ፣ አንደኛ ጠያቂው ሁለት ሶስት ሰው ነው፣ ሰሚ ብዙ ነው። እኔ አንድ ሰው ነኝ። እናንተ ተዘጋጅታችሁበት ነው፣ እኔ ድንገት ነው የገባሁትኝ። ስለዚህ ቢኒ ብዙ መፍራት ጥሩ አይደለም። መናገሬ አንተን convince ያደርግሃል ብለህ ማመን የለብህም። ምክንያቱም በአቋም ነው ወደዚህ የመጣኸው። የእኔ ንግግር አንተን አሁን የእምነት አቋም አያስለውጥህም።
ይቅርታ ወንድም አለም፣ አሁንም እኛ በነገራችን ላይ
ስለዚህ እንድናገር እድል ይሰጠኝ ነው፣ ባታቋርጡኝ።
እንድትናገር እኮ እድል ሰጠነ እኮ ወንድም አለም። አሁን እኛ የምንነጋገረው በጥቅሶቹ ላይ ነው።
እኛ በነገራችን ላይ አልተዘጋጀንም ብለን አንናገርም። ለምን መሰሎት? እኛ ሁልጊዜ የተዘጋጀን፣ መጽሐፍ ቅዱስ ድልዋኒክሙ ንበሩ ነው የሚለው። ተዘጋጅታችሁ ኑሩ፣ ጌታ ድንገት እንደሚመጣ እንደ ሌባ ይመጣል ስለሚል ሁሌ ቃሉ ላይ ተዘጋጅተን ነው የምንኖረው። ምክንያቱም መምህራን ነን፣ ሰባኪያን ነን። ስለዚህ እናነባለን፣ እንማራለን፣ ቴዎሎጂ ገብተን እንማራለን፣ መጻሕፍትን እንመረምራለን። ሁሌ የተዘጋጀን ነን እንጂ መጽሐፍ ይዘን እስክሪብቶ ይዘን ዛሬ ከከሌ ጋር ነው debate ማድረገው ወይም ደግሞ እንትን አስተምራለሁ ብለን አንዘጋጅም። መጽሐፍ ቅዱሱን ብቻ እኔ አሁን ይዤ የመጣሁት ይኸው አስጎንብሼ ላሳየው እችላለሁ። ይኸው መጽሐፍ ቅዱስ ነው ይዤ የመጣሁት። ሌላ ምንም ይዤ የመጣሁት ታሪክ የለም።
ልል የፈለግኩት ምን መሰለህ መምህር፣
ከዛ ውስጥ ተረድቻለሁኝ። እርስዎ አሁን ጥቅሶቹን አይደል ያነሳ ነው። ለምሳሌ አሁን እናንተ ሮሜ 8:34ን ስታነሱ ቀድሞ ቢገቡ ኖሮ እኔ ሳብራራ የነበረው በሙሉ ሮሜ 8:34 ነው። ከዛ ወልፊት ሳልል ማለት ነው። ስለዚህ ልክ እንደዛ ሁሉ የዮሐንስ ወንጌል ምዕራፍ 3ን አንስተናል። የሐዋርያት ሥራ ምዕራፍ 2:38 አንስተናል። የሐዋርያት ሥራ ምዕራፍ 22 አንስተናል። ምንም በተመለከተ? ጥምቀትን በተመለከተ እነዚህ አውደ ምንባብ ላይ ያሉት ቃላት ምንድን ናቸው? እንዴት ነው የሚረዷቸው? ስለዚህ ከዮሐንስ ወንጌል ጀምረው እዚህ ጋር ያለው እንዲህ ነው ብለው ያስረዱ። ሌላ ቦታ አይሂዱ ነው።
Okay፣ እሺ፣ ጥሩ። ለምን መሰለ እሱን ማድረግ አስፈላጊ የሚሆነው ቅድም ቢኒ ሲጠይቀኝ
ቆይ አካሄድ፣ አይ ቆይ ቆይ፣ አካሄድ አካሄድ አካሄድ። አሁን ቅድም አሁን እኮ እርስዎ እውነት እኮ ያነሱት እኮ ጥምቀት ለድህነት አያስፈልግም፣ ስርዓት ነው። ከዛ አስምሩልኝ ብዬ ሀሳብ ሰጠው። ለዛውም እርሶ ደግመው የተናገሯትን አስምሩልኝ ብዬ ተናገርኩና ሶስት ጥቅሶች አመጣን። ስለዚህ ይሄ ቃል ግልጽ ነው ስንል እርሶ ወዲያው ደግሞ ሸወዱና ብዙ የመዳን መንገድ አላት ብለው ደግሞ ሀሳብ አመጡ ማለት ነው። አሁን እነዚህ ሶስት ጥቅሶች አሉ። እነዚህ ሶስት ጥቅሶችን የሚያፈርስ ልክ አይደለም የሚል ጥቅስ ወይም ሀሳብ ያምጡ በአጭር አማርኛ። ይሄ ነው መነሻው ማለት ነው። ምክንያቱም እኔ የፕሮቴስታንት ቴዎሎጂ ያው ቅድም እኮ ነገርኩት። አሁን ደስዬም ቢመጣ እርሶም ቢመጡ ፓስተር ጻድቁም ቢመጣ መልስ አለኝ። መልስ ያለኝ እንደ አንድ መናፍቅ እንደነበረ ሰው መልስ አለኝ። መልስ መልሳለሁ። የወጣሁበት ነገር ልክ አይደለም ብለህ ስላነሳ እኔ ልክ ነኝ። ይኸው ድነት በእምነት ብቻ የሚል የለም። ይሄን ነው እየተናገርን ያለ ነው እና በራሶት ቃል ነው እየጠየቅኖት ያለው ነው ማለት ነው።
ጥሩ፣ እሺ፣ መልካም። የጠቀሳችኋቸው ጥቅሶች ሐዋርያት ስራ ምዕራፍ 2 የጴጥሮስ ስብከት፣ ዮሐንስ ወንጌል ምዕራፍ 3 ጌታ ከኒቆዲሞስ ጋር ያደረገው ውይይት እና ሐዋርያት ስራ ምዕራፍ 22 I think ካልተሳሳትኩኝ ሐናንያ ከጳውሎስ ጋር ያደረገውን ውይይት ነው። እርግጥ ነው እንዳላችሁት በእነዚህ ክፍል ላይ ሶስቱም ቦታ ላይ የጥምቀት ጉዳይ ተነስቷል። ግን ዋና ነገር እንደሆነ ነው እያነሳችሁ ያላችሁት። ለኃጢአት ስርየት፣ ለኃጢአት መንጻት በእነዚህ ክፍል ላይ ጥምቀት በጣም ዋና ነገር እንደሆነ አድርጋችሁ ነው interpret እያደረጋችሁ ያላችሁ፣ እየተረጎማችሁ ያላችሁት። ሶስቱንም ቦታ እሺ መምህር ልጨርስ
እኛንን አይ እኛንን ያነሳ ነው እያስረገጠ እንድንሄድ ብዬ ነው። እኛንን ያነሳ ነው።
ጥቅሶቹን። አዎ።
አይ እኛንን የእኛ ሀሳብ ነው እያስረገጡ እንዲሄዱ ብዬ ነው።
ምኑ?
ቃሉ አሁን ያነበብነው ቃል የኛ የራሳችን ትርጓሜ ነው።
የሰጣችሁትን ትርጉም ነው። ክፍሉን አንብባችሁ በጣም emphasis ያደረጋችሁት።
ትርጉም አልሰጠንም
ቆይ አንዴ ልል የፈለግኩትን ግልጽ ላድርግ።
አይደል? ልድገመው። ልድገመው ማለት ጥቅሱ ልድገመው፣ አልተረጎምኩም ብዬ ነው ሳነብ።
No አይደለም። በጣም ትኩረት ያሰመራችሁት underline ያደረጋችሁት ጥምቀት የሚለው ላይ ነው ያልኩት። Issue ኣችንም እሱ ስለሆነ መደምደሚያችሁስ ምንድን ነበር?
እንደዛ ይቀጥሉ። እሺ፣ አልተረጎምንም ብዬ
መደምደሚያችሁ በሶስቱም ክፍል ላይ